ክቡራትና ክቡራን ተመልካቾቻችን፣ በአርትስ ቲቪ ቅዳሜ 11 ሰዓት የሚተላለፍላችሁ ማብሪያ ማጥፊያ ፕሮግራማችን ጀምሯል። እኔ ደግሞ ላጲስ ነኝ። ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። በቅርቡ ከኦዲተርነት ወደ editor ነት ተሸጋግሯል። ምናልባት 3 ዓመት ምናምን ቢሆነው ነው። ጎበዝ አቀናባሪ ሆኗል። እንደውም አስገራሚ አስገራሚ ሙዚቃዎችን እየለቀቀልን ነው። ብሩክ ተቀባ ከእንዚራ ስቱዲዮ፣ እንዴት ዋልክ?
አለሁልህ።
ሰላም ነው?
አለን።
ብሩክ የተጫዋች ናት። ብዙ ሰዓቷን ኮምፒውተር ላይ ብታሳልፍ እንዴት ነው ከ editor ነት ወደ ኦዲተር፣ ከኦዲተርነት ወደ editor ነት?
ያው የሚቀድመው የሚገርምህ እንትኑ ነው፣ editor ነቱ ነው ማለት ሙዚቃ የሙዚቃው።
ቀድሞ ውስጥ ላይ ነበረ ማለት ነው።
አዎ፣ ያኛው አጋጣሚ ነው። በአጋጣሚ ነው ኦዲተር የሆንኩት የነበረው። ኦዲተር ሳይሆን ያው accountant፣ ያው ባንክ
Accountant ያው ለመቁጠር እዛ ብር እዚህ ባር ነው የምቆጥረው።
ባር ነው፣ እዚህ ባር ነው የምንቆጥረው፣ የሙዚቃ ባር።
አዎ፣ እዛኛው ላይ ብር ነው። አልተጋጨብም?
አይ እንትን ነው፣ ሁለቱ አቤት ይራራቃሉ። Normally ግን ይሄኛውን more በጣም ፈልገው ስለነበረ ወደዚህ መሸጋገሪያ እንደ ድልድይ ነው የተጠቀምኩት ያንን።
አዎ
ምክንያቱም እኔ ከድሬዳዋ ስለሆነ ወደዚህ የመጣሁትኝ ይሄኛውን ነገር እስከማገኘው ድረስ እንደ ድልድይ ነው የተጠቀምኩትኝ።
የድሬዳዋ ሰዎች ችግር ብዙ ጭንቅ አይወድም ይባላል። ብዙ ጊዜ
አዎ ይባላል፣ እውነት ነው፣ እንደዛ ነው። እኔም እንደዛ ነኝ።
ጭንቅ አይወዱም።
የሆነ የሚያስጨንቅ ነገር ብዙም
አሁን ብስራት ሱራፌል ሰርተላት አልተመቸ ቶ መሳይ ይወስዷል የምትለው አለች።
እውነት ነው።
እስቲ ከብሩክ ጋር በጣም ቆንጆ ቆይታ እናደርጋለን። ብሩኬ በቅርብ ጊዜ ውስጥ መታ በጣም ቆንጆ ቆንጆ ሙዚቃዎችን ከሰጡን አቀናባሪዎች መካከል አንደኛው እሱ ነው። ወደኋላ መለስ ብለን እንዴት ገባ፣ እንዴት ትወጣለህ የለም።
ኧረ አልወጣም።
ስለዚህ እናወራለን። ፕሮግራም ማብሪያ ማጥፊያ ነው። እኔ ላጲስ ነኝ። ብሩክ እንዚራ ሙዚቃ ጋብዛችኋል።
የምወደውን ስራ የጓደኛዬን የመሳይ ተፈራ እና ዘቢባ።
የጓደኛው እሷ ጓደኛ አይደለች መሰለኝ።
አይ እሷም normally ያው እንደሱ ባይሆንም አዲስ ፍቅር ልጋብዝ።
አይ የጓደኛዬ ብል አዲስ ፍቅር በጣም ቆንጆ ክሊፕ ነው። ሁለቱም በትወና አይታሙም። በነገራችን ላይ ዘቢባም ተዋናይ ነበረች፣ የኛዎች ላይ ነበሩ አብረው ሁለቱም እና ቆንጆ ትወና ከቆንጆ ዘፈን ጋር ሰምተን እንመለሳለን። ተመልክተንም ብሩክ ተቀባ ከእንዚራ ስቱዲዮ ማብሪያ ማጥፊያ፣ እኔ ላጲስ አለሁኝ። አብረናችሁ እንቆያለን። መልካም ቀን።
ባይኔ ገባ መውደድ።
ቆንጆ ሙዚቃ እንደተመለከታችሁ ተስፋ አደርጋለሁ። መሳይ ተፈራ፣ ዘቢባ ግርማ አዲስ ፍቅር እያሉ ነው። በብሩክ ተቀባ አማካኝነት የተሰራ ሙዚቃ ነው። ብሩኬ ወደኋላ መለስ ስልል ነው።
እሺ።
የት ነው ውልደት እድገትህ?
ድሬዳዋ።
ድሬዳዋ። እንትና ወንድሙ ጅራ ስጠይቀው ኢቢኤስ ላይ ተመልከቱት ብሏል አልከኝ። እንግዲህ አንድ ዞሮ በዚሁ እየመለስክልኝ ትሄዳለህ። ድሬዳዋ የት አካባቢ ነው?
ድሬዳዋ ግሪክ ካምፕ የሚባል ሰፈር።
ቀበሌ ውስጥ ግሪክ ካምፕ ጦር አለ እንዴ? ካምፕ።
አይ ካምፕ አይ እንዲያውም ጸጥ ያለ ሰፈር ነው የኛ ሰፈር። የሚገርም ነገር ከዛ ነው ተወልጄ ያደግኩትኝ። ከዛ ሐዋሳ ዩኒቨርሲቲ ሄድኩኝ።
ኧረ ቆይ የሴንት ጆሴፍ እናውራ እንጂ አንድ ያስታውሳለሁ፣ ድሬዳዋ ሴንት ጆሴፍ ነው የተማርኩት ብለህን ነበር አይደል?
እሺ ድሬዳዋ አዎ ምንድነው መሰለህ ከኪንግስተን እንትን ነው።
ኡኡ ያለው ጭንቅላታችን ይዘንና ትንሽ በእንግሊዝኛ አልተግባባንም መሰለኝ።
አዎ ምንድነው መሰለህ ድሬዳዋ ሴንት ጆሴፍ normally አራት branch አለው።
አዲስ አበባ አለ፣ መቂ አለ።
የአዲስ አበባው ሴንት ጆሴፍ አለ፣ መቂ አለ፣ አዳማ አለ፣ ድሬዳዋ ደግሞ አለ። የድሬዳዋ ብስራተ ገብርኤል ነው የሚባለው ሴንት ጆሴፍ ማለት ነው። እና እዛ ነው ከ KG ጀምሮ እስከ 12ኛ ክፍል ድረስ የተማርነው ማለት ነው።
ብሩክ የሀብታም ልጅ ነው ሊባል ይችላል። ያ የሆነ ሰው ሄጄ በስመ አብ ቤታቸው ምናምን አለ
አይ ሀብታም አይደለሁም። Okay family ዎቼ ጥሩ ናቸው። Okay አይ ይሄ ጥያቄ በግል መስሎኝ ነው፣ እኔ ነው መስሎኝ ነው።
እኮ የሀብታም ልጅ ነው ያለው።
Okay አይ ጥሩ family አለኝ እግዚአብሔር ይመስገን።
እና ከዛ ወደ ሐዋሳ ዩኒቨርሲቲ ነው የገባው።
ሐዋሳ ዩኒቨርሲቲ አዋዳ ካምፓስ የሚባል ቦታ፣
የት የት አለ እንዴ? ምን ካምፓስ?
አዋዳ ካምፓስ።
አዋዳ የሚባል ካምፓስ የት አካባቢ? እዛው ሐዋሳ ውስጥ ነው ወይስ ሌላ ቦታ ነው?
አይደለም አይደለም፣ ይርጋለም ወንዶ ገነት ሳይሆን
እንደነ ወንዶ ገነት ምናምን አይነት ማለት ነው እኮ። እንደ ወንዶ ገነት አለ ለምሳሌ ሐዋሳ አንድ branch አለ።
አዎ አዎ ይሄ ምንድን ነው መሰለህ ሐዋሳ ዩኒቨርሲቲ ሆኖ Faculty of Business and Economics አዋዳ ካምፓስ ነው።
ልክ እንደዛ ማለት ነው። እዛ ነው ያለው።
አዎ በእኛ ነው የተጀመረው።
Okay ታዲያ ሐዋሳ በላ ሐዋሳ ናት በላ።
ደግሞ የሚገርም ነገር አይ ሐዋሳ ነው።
እሺ
የሚገርም ነገር በእኛ ነው የተጀመረው። ልክ የኛ batch 2005 batch፣ እኔ 2005 batch ነኝ። ስንገባ እኛ ወደዛ move አደረጉንና ገጠር ነበር። በጣም በጣም ከባድ challenge ነበር። አቋርጬው ላልመለስ ነበር።
ጅብ ምናምን ሊያጋጥማችሁ ይችላል።
ጅብ በጣም ነበር።
ኧረ አንተ ደግሞ ከድሬዳዋ እዛ እኮ ጅብ ምናምን ችግር የለም አይደል?
በጣም ማለት በጣም ያስፈራ በቃ
ብዙ ለምዳችሁታል።
ሀረር ነው። እኛ ጋር ብዙም ጅብ የለም።
ሐረር እኮ ትሄዳለህ፣ ቅርብ አይደል?
ድሬዳዋ ያው በተለምዶ ሀረርና ድሬዳዋ አንድ ተደርጎ ይባላል እንጂ በተለምዶ ኧረ ሄጃለሁኝ፣ አይቻለሁ ብዙ ጊዜ ጅብ።
አትሄድም ታዲያ? አዎ፣ ግን አትሄድም አንተ ወደ ሐረር እኮ። ስለዚህ ብዙ ቅርብህ ነው የምልህ፣ አይርቅህም።
በነገራችን ላይ የሀረር ጅብና
ሐዋሳ ጅብ
የአዋዳ እዛ ቦታ ላይ ያለ ጅብ በጣም የሚበላ ጅብ ነው።
የተለያዩ ናቸው።
ሰው በጣም ይበላል።
ኧረ
አደገኛ፣ ብዙ ሰዎች ላይም አደጋ ደርሷል ቦታው ላይ። እና እዛ ነው የተማርኩትኝ accounting።
እንዴት ነበር ግን እንደው ህይወቱ ምናምን?
ደስ የሚል ጊዜ ነበር በጣም። ማለት እኔ የሚገርም ነገር
ስንት ኪሎ በሶ አስፈጨህ?
ውይ በስመ አብ በጣም ብዙ ነው። በጣም በዚህ በዚህ mother አትታመም፣ mother በዚህ በዚህ አትታመም። በሶና cookies በጣም ለ dorm ኡ ነው
አዎ rhythm በዛ ነው የለመደው ልጁ እንደው።
እንዴት በሶ አዎ እንትን ነው። እና የሚገርም በቃ ጥሩ ጊዜ ነበር። በቃ አልጠላውም። ቆንጆ time ነበረ።
ከዛ በስራ ወጥተህ ወዲያው ነው ያዝከው ወይስ ትንሽ ቆይ?
ብዙ ልጆች አውቄበታለሁ። ምን happen አደረገ መሰለህ፣ ከ graduate እንዳረኩኝ አዲስ አበባ መጣሁኝና የያሬድ ሙዚቃ ቤት የመግባት እድል ገጥሞኝ ነበር። ያሬድ ሙዚቃ ቤት ተፈተንን። Like ከ2012ኛ ክፍል 2004 የተፈተናችሁ ተማሪዎች ከ2004 ጀምሮ ውጤታችሁ ከዚህ በላይ የሆነ መታችሁ መፈተን ትችላላችሁ ተባለና አጋጣሚ እኔ graduate አድርጌ መውጣቴ ነው።
Okay እሺ እሺ
ያን እድል ሳገኝ እንዴ የምፈልገው ነገር ጥሩ ነው በቃ ብዬ ተፈተንኩ፣ ተወዳደርኩኝና አለፍኩ።
እሺ
በጣም በጥሩ ውጤት አለፍኩኝ።
እሺ።
በጣም ብዙ ነበርን፣ 300 ምናምን ነበር።
አዎ ያሬድ በጣም ብዙ ሰው ነው የፈተነው።
አዎ
7-8 ሰው ነው የሚያልፈው እንደዛው ነው።
አይ 50 ምናምን ሰው ነው ያለፈው።
በጣም ቆንጆ ነበር እንደውም የእናንተ።
በጣም በአሪፍ ውጤት አለፍኩኝ።
እሺ
ከዛ በኋላ class ተጀመረ። ይሄን ነገር እንዲያውም አሁን በዚህ አጋጣሚ መናገር ፈልጋለሁኝ።
እሺ።
Class በቃ ተመዝግበን፣ አዎ ተመዝግበን የምፈልገውም ለሶስት ልጆች ምናምን ነው ፒያኖ፣ ሁሉም ሰው ፒያኖ ነው የሚፈልገው።
ያሬድ አልፈህ ገብተህ class ጀምራችሁ። እሺ እሺ።
ፒያኖ ተመደብኩኝ።
Major እና minor ነበር እናንተ በምትገቡበት ሰዓት?
አዎ major ፒያኖ፣ minor ማሲንቆ።
Minor መሰንቆ።
አዎ ተጀምሮ class ከየሆነ ጊዜ ከ class ተጠራሁኝና ከሬጂስትራር ቢሮ ትፈልጋለህ? እሺ ከ2004 እስከ 2008 ድረስ የት ነበርክ አሉኝ። አይ ከ2004 እስከ 2008 ድረስ እኔ like የትም አልሄድኩኝም። ሐዋሳ ዩኒቨርሲቲ ተመድቤ ግን የትም አልሄድኩኝም አልኳቸውና በቃ ተመርቄያለሁ።
ተመረቃል ግን አለ ያው ለመማር ስለፈለክ ነው።
አዎ ምንድነው መሰለህ ፈርቼ ነው ዲግሪ ያለው ብለው እንዳያባርሩኝ ጠርጥሬ ነበር።
አሁን ህጉ ይከለክላል። በነገራችን ላይ
አዎ እኔ ልክ 2008 ላይ ነው ህግ የመጣው የሚገርም ነገር። ከዛ
ኮርስ ማስቀረት ነበረብህ። ለምሳሌ
cost sharing ሁላ ልከፍል ነበረ already ready ሆኜ።
ለካ በልተሃል።
ከዛ ብዙ ቢሮዎች እስከ ላይ ድረስ ሄድኩኝ በቃ እንድማር በቃ በጣም ጠየቅኳቸው፣ አይቻልም አሉኝ። ግን አልገባኝም። ለምሳሌ ለምን ምንም የሚያገናኝ ነገር የለውም።
አዎ ማለት አንድ ትምህርት የተማርክበት ክፍያ ግዴታ ይሆናል። ለምሳሌ ከዚህ በኋላ አንተ በመንግስት አለ እየተማርክ ያለው አሁን ቀጣዩን ከፍለህ ነው የምትማረው?
Horizontally መማር አትችልም ነው ያሉኝ። Cost sharing የዛኛውን የሐዋሳ ዩኒቨርሲቲውን ዘግቼ
አይ ነው የመንግስት ከፍለህ ነው የምትማረው። ያሬድ ስትማር
normally እንደ ማንኛውም ተማሪ ነው ተወዳድሬ።
እኮ አትችልም። እሱ ነው regular ሆነ ማለት ነው።
Okay አዎ regular ሆኜ
እንደሱ ሆነ ለማለት ሌላ ሰው በአንተ እድል መማር አለበት። ሁለት ሁለት አይፈቀድም። ለዛ ነው ወይ ማስተርስ መሆን አለበት።
አዎ። ይሄ ግን የሚገርም ነገር በእኔ ጊዜ በዛን ሰዓት ነበር ወጣው እና አዲስ ነበር። በላም ለመንኳቸው፣ ግን ዞሮ ዞሮ ሙዚቀኛ መሆኑ አልቀረም።
ሳትማር እንደውም ይሻላል።
አዎ እንዲያውም ጥሩ ነው አለመግባቴ።
ያው እዛ ብር እዚህ ባር ነው እንደተባባለው እንደቀደም። አረ የትኛው ይሻላል?
አዎ አይ እዚህ ይሻላል፣ አይገናኝም።
ቢያንስ ለምሳሌ የመንግስት ደሞዝተኛ ሆነ ወይም ባንክ፣ ምን ባንክ ነበር የምሰራው?
ንግድ ባንክ
ኦ ከባድ ነው። የሀገራችሁ ባንክ ያለው ታስታውሳለህ? ልጅ አሉ አያውቀውም። እና የሀገራችሁ ባንክ። እሺ ብሩኬ ስንት ነበር ደሞዝ
ሳቆም 6,000 ብር ነበር ደሞዜ።
ስትጀምር? ስንት ሰጥተው ነው? ከባድ ነው። አሁን አንድ ሙዚቃ ስንት ሰራለህ?
ትንሽ ነው።
8,000 ብር፣ 10,000 ብር ከባድ ነው።
10,000 ብር።
እዛ ያን ሁላ ብር ስትቆጥር ትውልና 6,000 ብር ነው በወር የሚሰጡት።
አዎ አንድ ሙዚቃ አሁን በአንድ ሌሊትም ሊያልቅ ይችላል፣ ወርም ላያልቅ ይችላል።
አዎ ያልቃል
ግን ለምሳሌ በወር ውስጥ ብዙ ስራ ይሰራል፣ ብዙ ስራ እንሰራለን።
እኮ ቢያንስ ማለት ነው በወር ውስጥ 30 ስራ ሰርተህ ነው አያልቅም የምትለኝ ማለት ነው አይደል? ለምሳሌ ሌላ sample የሚደረጉ ትይዛለህ፣ አዲስ ስራዎችን ትይዛለህ።
አዎ 30 አዲስ ስራዎች ተቀብለ አዎ
ግን አንድ ወር ሊፈጅ ይችላል፣ አንድ ቀንም ሊሰራ የሙዚቃ ሁኔታ ይወስነዋል።
አንድ ወር አንድ ቀንም ሊፈጅ ይችላል። የሙዚቃ ሁኔታ ይወስነዋል።
ስንት ሙዚቃዎችን ሰርተሃል? እንደው በቁጥር በደንብ ታውቀውብኛል የምትላቸው?
አላስታውስም። ብዙ አሁን ማለት በጣም ብዙ በየቀኑ ስራ ላይ ነኝ። አሁን በጣም ብዙ ስራ ይዤ
አዎ አሁን ትልቅ የምትለው አርቲስት ማን አለ አንተ ጋር እየሰራ ነው ብለህ?
ከወንድ ነው ከሴት
ችግር የለውም ትልቅ የሚለው ሁለቱም።
በአልበም ደረጃ የፍቅር አዲስ ነቃ ጥበብ አልበም
አዎ ሌላም አለ፣
አዎ አሉ። ብቻ ያው
ሌሎችም አሉ። ግን በጣም ብሩክ በፍጥነት ውስጥ ማለት በጣም ከተቀየሩ የሙዚቃው ብሩክ ቦልት ነው አለ እንደ ዩሴን ቦልት ነው ሙዚቃ ላይ በጣም ፈጥኖበታል። ለምሳሌ እስቲ እንጥራቸው የተወሰኑትን በደንብ የታወቁትን ሙዚቃዎች።
እኔ ያወጣሁት ነው የሃሌሉያ ከአንተ ጋር፣
አዎ ከአንተ ጋር አዎ፣
የመሳይ ተፈራ ፋሽን፣
ፋሽን አዎ፣
የአብሌክስ እናኑ፣
አዎ እና ነው
አሁን የመሳይና የዘይባ፣ የሮባ ጁኒየር ደግሞ ቅርብ ጊዜ ወጥቷል።
አዎ፣ በሰላም ነው ወይ?
በሰላም ነው ወይ?
አዎ። እስቲ እንደው ምናልባት ብሩክ ተቀባን ለማታውቁት ትንሽ ለማስታወስ ያክል አንድ አምስት ሙዚቃዎችን ቀንጨብ ቀንጨብ አድርገን እናሳያችሁና ብሩክ ተቀባ እሱ ነው የሚለውን እንመለሳለን።
ብዙ ነው በጣም ግን።
ወደ ባንኩም ወደ ስቱዲዮም እየሄድን እንጫወታለን። እኔ ላጲስ ነኝ፣ እሱ ብሩክ ተቀባ በእንዚራ ስቱዲዮ ተወክሎ መጥቷል። እንዚራ ምንድን ነው ግን?
ዜማ
እንዚራ ማለት ዜማ ነው። የምን ዜማ?
በ normally ያው ዜማ ድምፅ ማለት ነው።
የዳዊት እንዚራ ያገናኝ
የዳዊት እንዚራ ጋር አይ ያው normally ከትንሳኤ ጎበና
ማን አወጣው ስሙን? አዎ ቲክሱ ብዙ በማለት ይታወቃል።
ሸዋሸ እሱ ነው።
አዎ
ከባንክ እንዳቆምኩኝ ልክ ስቱዲዮ እንደጀመርኩ ይሄ እንዚራ ነው መባል ያለበት ይሄ ቤት አለኝ እና ከዛ እንዴት ምን ማለት ነው ስለው ትርጉሙን ነገረኝ።
እንዴት አልከው? አዎ አዎ
ግዕዘኛም አይደለም፣ ግዕዝ ነበር የሚመስለኝ እኔ። ከዛ ግዕዝ አይደለም። ከዚህ በፊት እንዚራ የሚለውን ቃል አውቀዋለሁ normally፣ ግን የግዕዝ ቃል ነበር ይመስለኝ።
እኔ በዳዊት እንዚራ ነው የማውቀው። ቲያትር ነበር ዳዊት እንዚራ የሚባል።
አዎ የዳዊት እንዚራ ክራር የሚመስለኝ ነበር በግዕዘኛ፣ አይደለም ክራር ነው።
እኔም ይመስለኛል። አንተ ቤት ላይም እኮ ያለው ክራር ነው አይደል?
አሁን እኔም ጋር ያለው ሎጎ የእንዚራ ሎጎ ክራር ነው።
አዎ እኮ አዎ፣ ግራ ገባኝ።
አዎ ግን አይደለም ዜማ ማለት ነው።
ዜማ ነው። እሺ ቀንጨብጨብ አድርገን ተመልሰን እንመጣለን። ብሩክ ተቀባ እዚህ አለ፣ እኔም አለሁ። መልካም ቀን ብያለሁ።
ውዴ ልዩ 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 ውዴ ልዩ
የምናያት ነው ዛሬ የምናያት ነው።
ቆሜ ውጭና ከቤቱ።
መለያየት ሞት ነው።
በሰላም ነው ወይ? በጤናሽ ነው ወይ?
ተመልሰናል። ብሩክ ያለች እኔም አለሁ። እስቲ እንዲሁ የህይወት ነክ ነገር ጥያቄዎችን ልጠይቅህ። አግብተሃል?
አላገባውም
ምን ነው ፈጠንክ?
አላገባውም።
ፍቅረኛስ?
ፍቅረኛ አለኝ፣ አላገባውም።
አዎ የመጀመሪያው ሙዚቀኛ እና ህዝቡ አያውቅ ታውቃታለህ ብሎ ጠየቅ።
ታውቃታለህ እኮ ጠየከኝ።
ቆይታችኋል?
አዎ አለኝ ፍቅረኛ።
ከባንክ ጀምራ አብራ መጣች ነው።
አይ ከባንክ አይደለም፣ በሙዚቃ ውስጥ ነው።
ከባንክ አይደለም። የድሮ ቋና የድሮ ጓደኛ አይጣልም ይባላል።
አዎ
አዎ ጥሩ ነው። እንደዚህ አንዳንዴ ከመሰረት ጀምሮ አዎ ይኖራል።
መሀል ላይ ክፍተት ሊኖር ይችላል ምናምን፣ ግን በቃ እየደፋፈንክ
እሱን እየደፋፈንክ ምናምን የምታልፍ። ስለዚህ የማግባት እቅድም አለ በቅርቡ ማለት ነው።
አይ ገና ነው። ቆይ እንደዛ አለም ግን ገና ነው።
እንዳትፋችሁ ነው የሚመስለው። ቶሎ ቶሎ ስለ ጋብቻ አዎ፣ እንግዲህ ያው ብዙ process ኦች ይኖራሉ በሰው ላይ፣ ያው ግን ዋናው መሰረት ይዞ መሄዱ ይመስለኛል።
አዎ
ብሩክ እንደው አሁን ወደፊት በሙዚቃው ማንን ተካለህ ብለህ ታስባለህ?
መነጻጸር አልፈልግም። ራሴን አላነጻጽርም። እኔ የራሴን ነገር ማስቀመጥ ነው የምፈልገው። እንደ እንትና እንደ እንትና የሚባለውን ነገር ብዙም እንትን አሉ። ግን like ብዙ አሁን ብዙ inspire ያደረጉን ሙዚቀኞች አሉ። ትምህርት ቤትም ጀምሮ እያለን ድረስ እነ ኤልያስ መልካ፣ ካሙዙ ካሳ፣ አበጋዝ፣ ዳግማዊ አሊ እነሱን እያየን ነው ያደግነው። እኔም አሁን አንተ እንዳልከው በጣም የቅርብ ጊዜ ነኝ። እኔ አሁን የቅርብ ጊዜ ነው የመጣሁት።
የ100 ሜትር ሯጭ አፍጥነው ነው የመጣው ቶሎ ቶሎ።
የመቶ ቤት አዎ አዎ እግዚአብሔር ረድቶኛል።
በጣም እንደውም አንዳንዴ ይገርመኛል የብሩክን ፍጥነት ስመለከት። ቢያንስ አብረን ነበር እንደዚህ ቁጭ ብለን የምናየውና በጣም ነው ወዲያው።
አዎ
እንዴት ነው ግን አሁን ለምሳሌ ከባንክ እንዴት መተህ የ keyboard የሙዚቃ መሳሪያዎቹ ከባባድ ይመስሉኛል፣ ውድ ይመስሉኛል።
አዎ ቤተሰብ ረድቶኝ ነው።
እንዴት አድርገህ ሞላላቸው እነሱ ያለው ማማሩ ቅድም ሀብታም ናቸው ብዬ ነበር።
አዎ ምክንያቱም እኔ graduate አድርጌ specially እናቴ ናት ይሄን ነገር ያደረገችልኝ። Graduate ካረኩኝ በኋላ ምንም like ስራ ይዘህ በባንክ ቤት ደሞዝ የስቱዲዮ እቃ መግዛት ከባድ ነው።
አዎ ድጋፍ አዎ በጣም በጣም
አንዷ እቃ ውድ ነች እና
በጣም earphone ራሱ ውድ ነው። ሌላው ይቅርና በዛ ላይ ኮንዶሚኒየም ነው ያለው እና አይደል?
አዎ አዎ እና ቤተሰብ ነው። ጎተራ ኮንዶሚኒየም።
ስለዚህ አሁን ጎረቤት ምናምን ረበሽከኝ ስለሚል በ earphone ነው ልሰራ የምችለው ምናምን።
አዎ ረበሽኩሽ እንደ የሚለው ዘፈን
አንተ ነህ እንደ የሰራህ
አይደለም። አይ
ኮንዶሚኒየም ላይ ትንሽ ያስቸግራል እና earphone አድርገህ ነው የምትሰማው።
አሪፍ ነው። የሚገርም ነገር የኛ ቦታ የኛ እኔ አሁን ያለሁበት እኔ ለስራ ቦታ ስለተመቸኝ ነው ፈልጌው ነው የገባሁትኝ።
አዎ በጣም መሀል ስለሆነ አይደል?
አዎ ብዙ ልጆች አለን እዛ ብዙ ፊልም production ኖች
አዎ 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 ሙዚቃ ላይ ያላችሁ ሰው ፊልም product አዎ ሁሉም የስቱዲዮዎችም አሉ የሙዚቃ ስቱዲዮዎች አዎ ብዙ ክሊፖችን አዎ።
በተለይ ከኔ ጋር አሁን በብዛት ከ16 ጋር ነው የምሰራው እኔ። አዎ ብዙ ስራዎች ከነሱ ጋር ነው የምንሰራው። ግን በቃ እነሱም እዛው ናቸው ምናምን ብዙ group ኦች አለን እዛ።
የመጀመሪያ ስራን ሰርተህ ምንድን ነው የተሰማህ? ለምሳሌ በጣም ሰው ታስጨንቅ ነበር። ስሙልኝ ምናምን ትል ነበር
በጣም ባንክ ቤት በቃ አሰልችቻቸዋለሁ።
እንዴ? ባንክ ነው እንዴ የምታሰማቸው?
ታዲያ እኔ እኮ already እኮ ባንክ እየሰራሁኝ እኔ ስቱዲዮ አለኝ።
ኦ አዎ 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 እም
ባንክ ተቀጥሬ ልክ ቤት ለብቻ የተከራየሁ መጀመሪያ ዘመድ ጋር ነበርኩኝ፣ አክስቴ ጋር በጣም አመሰግናታለሁ። በቃ ልክ ከድሬዳዋ እንደመጣሁ እሷ ጋር ነበርኩኝና ልክ ተከራይቼ እንደወጣሁ ስቱዲዮ በቃ ቤት እንትን አልኩኝ።
እም እም
ከዛ እየተለማመድኩ እስቲ ይሄን ነገር በ earphone ማናጀራችንን
እም ማናጀር ደሞዝ አልቆረጠብህም?
በቃ አዎ manage የምታደርገንን በሰዓቱ
ደሞዝ ተበድራል። ግን ባንክ አሁን ለምሳሌ የሚሰሩ ሰዎች ቤት ምናምን ይገዛሉ ይባላል።
አዎ የመበደር access ኡ ነበረ፣ ግን አልተበደርኩም።
መኪና ስቱዲዮ ለመግዛት ስቱዲዮ ለመስራት ብር አልተበደርክም?
አልተበደርኩም። ምክንያቱም ቶሎ መውጣት ፈልግ ነበር። ብበደር አልወጣም።
ያሸዋል።
አዎ process አለው።
Mastering ነው የሚሆነው፣ mixing ነው የሚሆንብህ።
አዎ በጣም ከባድ ነበር።
Mixing ትሰራለህ? በዚሁ እንደው እንደ ጥያቄ ራስህ ነው የምትሰራው?
Mixing ም mastering ም ሁሉንም ሙሉ ነው የምሰራው።
ሁለቱንም ትሰራለህ። እቃ አያስፈልግም እንዴ ለ mastering?
ለ mastering እቃ ያስፈልጋል፣ ግን ምንድነው ጥሩ like ያሉ እቃዎች ለምሳሌ የ mastering external አንድ እቃ አለ።
አዎ ራሱን የቻለ አይደል?
ብዙ ስቱዲዮ የለም ያ እቃ አበጋዝ ጋር ነው ያለው በብዛት።
አበጋዝ ጋር ነው በብዛት አይደል? አዎ
ለዛ ነው አሁን mastering አበጋዝ የሚል እና ኪሩቤል ተስፋዬ፣ mastering አበጋዝ እና ኪሩቤል ተስፋዬ የሚሉ ስሞች የሚበዙት በ mastering ስራ ላይ በዛ እቃ ምክንያት ነው።
አዎ ኪሩቤል ተስፋዬ ጋር ነው። በቃዋል። አዎ
በጣም expensive እቃ ነው።
አዎ ገዛሹ?
አይ በቅርቡ አይቀርም
ይሄን ብገዛው ከባንክ ነው ልልህ እኮ።
አይቀርም በቅርቡ
ምንድን ነው አሁን በቅርብ ያለህ ዓላማ? መኪና፣ ቤት?
ቤት።
ቤት ያስቸግራል አይደል?
አዎ
ለቅንብር ቤት ከሌለ ይከብዳል።
አዎ ማለት ማሰብ እንትን ወደፊት አሁን እኔ ምንድነው ቤት ተከራይቼ ልጅ መውለድ አልፈልግም።
የተለመደ አድራሻ ቢሆን እውነት ነው።
ቤት ተከራይቼ ልጅ መውለድ like ትንሽ
አዎ ይከብዳል።
ማግባት አልፈልግም። በቃ ተከራይቼ ሚስት ማግባት አልፈልግም።
በኪራይ ኑሮ ሚስት ማግባት
በኪራይ ኑሮ አዎ አልፈልግም። ያንን ነው።
የኢትዮጵያ ንግድ ባንክ እንግዲህ ልጃችሁ ወጥቷል። እስቲ ሙዚቃ ቀን ቀን አትሰራም? ማታ ማታ ነው የምትሰራው?
ቀን ቀን አለው የተወሰነ ስራዎች አዳዲስ ስራዎች እቀበላለሁ እና more promotion ኦች እንሰራለን። አሁን ዘመኑ እንግዲህ የ social media ነውና ጓደኞች ያሉ ብዙ የሚያግዙኝ ልጆች አሉ።
አዎ አስቸጋሪ ነው እኮ።
ከነሱ ጋር promotion እንሰራለን ቀን ቀን።
ማታ ማታ ሙዚቃ ትሰራለህ።
ማታ ማታ ሙዚቃውን እንሰራለሁ። ማታ የተሰራውን ሙዚቃ ቀን promote እናደርገውና ሰው ጋር እናደርሳለን።
እንቅልፍ አይመጣም ማታ ማታ ትሰራ?
ለምጄዋለሁ። ያው የድሬዳዋ ልጅ አለሁ፣ የድሬዳዋ ልጅ አለሁ።
ማነቃቂያ ነገር የለም? ማነቃቂያ ነገር እኮ የድሬዳዋ ልጅ ስለሆንክ ማነቃቂያ ነገር የለም ወይ?
አይ ቡናና ሻይ።
ሻይ ህንፃው የቱ ጋር ነበር?
አዎ
አይ ቡናና ሻይ ስትለኝ ህንፃ።
የቱ ህንጻ?
ለማንኛውም እስቲ ከመሸጋገሪያ በኋላ ተመልሰን እንመጣለን። ይህ ማብሪያ ማጥፊያ ነው። እኔ ላጲስ ነኝ። በእንዚራ ስቱዲዮ አማካኝነት ብሩክ ተቀባ እዚህ ይገኛል። ብዙ ትልልቅ ስራዎችን ሰርቷል። በአሁኑ ሰዓትም እየሰራ ይገኛል። እንደው ለመሰናበት ያክል የምትፈልገው ሙዚቃ በዚህ ቀጣይ ሳምንት ባልሳሳት የሃይማኖት ግርማ ይወጣል አይደል?
ሃይማኖት ግርማ ነው። ሰሞኑን ከዚራ ቁጥር 2 የሚገርም ነገር ስለሱ ነገር ስለሱ ስራ ላውራ።
ከዚራ ቁጥር 2። እሺ
ከዚራ ቁጥር 1 ሲወጣ እኔ አራተኛ ክፍል ተማሪ ነኝ።
አራተኛ ክፍል ተማሪ ነው።
አዎ 96 ላይ ነው የወጣው መሰለኝ።
96።
አዎ ፋሲካ ለፋሲካ 96 እሱ ሲወጣ በቃ በጣም በቃ በጉጉት ነበረ የምናያት እሷን የነበረው ምናምን እና አሁን እኔ ደርሼ ቁጥር 2ን ለመስራት በመብቃቴ በጣም ደስተኛም ነኝ፣ እድለኛም ነኝ።
አዎ እኔም አስታውሳለሁ። እድለኛ ነህ።
አዎ እግዚአብሔር የድሬዳዋ ልጅም ነኝ፣ ታሪኩ ይመለከተኛል።
አዎ በዛ ላይ ድሬዳዋ ልጅም ነህ አንተ። አዎ በደንብ ይመለከታል።
አዎ እና like ከዛ መጥቼ እንደገና አሁን ደርሼ ይሄንን በመስራቴ በጣም እድለኛ ነኝ።
በጣም እድለኛ ነህ አንተ። በማወቅ ራሱ እድለኛ ነኝ እኔ።
ኧረ በስመ አብ እኔ እድለኛ ነኝ።
ከዚህ ብሩክ አንድ ጥያቄ ልጠይቅህ። ድሬዳዋ ውስጥ ከተሰሩ ሙዚቃዎች የቱ አንደኛ ብለህ ታስባለህ አንተ ለራስህ? አሁን እንደው ከስላነሳው ብዬ ነው።
ብዙ ተሰርቷል። አሁን በብዛት ስሜት ይሰጠኛል ሁሉም የተሰሩት፣ ምክንያቱም like ማበላለጥ አሁን ይከብዳል ትንሽ።
በዋናነት ግን የቱ ስሜት
ይሄ ይበልጣል ማለት ማርያም
ተው ግድ የለም ከከዚራ ውጭ አወዳድርሽ
ከሱ እሺ። አይ ከባድ ነው። የጎሳዬም ደስ ይለኛል። እኔ ድሬ ድሬ፣ አዎ ድሬ ድሬ ደስ ይላል።
የጎሳዬ ልትለኛለህ ብዬ ጠብቄ ነው። እሺ እንደው ለመሰነባበቻ ደስ ያለን ነገር በለኝና እንሰነባበት። የቀረ ጨዋታ አለ የምትለው ከሆነ እንጫወት፣ ብናድርም ችግር የለም።
አንተ ደስ እንዳለ አንተ እኔ ምንም ዛሬ ቅዳሜን ከአንተ ጋር ላሳልፍ ስለሆነ እንትን ያልኩት።
እሺ ለማን አዎ ቅዳሜ አሁን ወደፊት ልትሰራቸው ያሰብካቸው ነገሮች በአልበም ደረጃ አንተ ጋር ያሉ ስራዎችን፣ ሌላው ደግሞ ብሩክ በበጎ አድራጎት ስራዎች ላይ ይሳተፋል ይባላል። እንደውም ቤት ስንሄድ ሰርተፍኬት አለ አይደል? አንድ ሶስት ሰርተፍኬቶች አሉ።
አዎ
ከዚህ በኋላ ሲቀጥላሉ ወይ እነዚህን ጠቅላላ አድርገን።
ብዙ እንትኑ የለኝም። አጋጣሚ ነው ወደ እኔ ስለመጣ ነው ያ ጥያቄው ሲመጣ ነው አጋጣሚ እንትን ያልኩት የነበረው እንጂ ብዙም አሁን ትኩረት የማደርገው ስራዬ ላይ ነው።
አዎ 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 አዎ
በደንብ ማደግ እፈልጋለሁኝና ብዙ ስራም ይዣለሁኝ። እነሱን ለፍሬ ማብቃቱ ላይ ነው አሁን እየሮጥኩ ያለሁትኝ። እና ያው እንግዲህ ጥሩ ጥሩ ካሴቶችም ነጠላ ዜማዎችም አደርሳለሁ ብዬ አስባለሁ።
በአልበም በነጠላ ዜማ
በአልበምም በነጠላ ዜማም ጥሩ ጥሩ ስራዎች አደርሳለሁ ብዬ አስባለሁ።
ምናልባት አሁን የ royalty መብት ትንሽ ለድምፃዊው ትልቅ እድል ይሰጣል እየተባለ ነው እና አሁን ወደ ፕሮዲሰርነት እየተሸጋገሩ ነው አቀናባሪዎቻችን።
አዎ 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 በጣም።
አንተስ ወደዛ ትገባለህ? ዜማና ግጥም የመሞከር ነገር አለ?
አይ፣ የማልችለው ነገር እኔ አልችልም።
ዜማና ግጥም አሞክረው ቤት ነው ማስመታት የሚያቀት ግጥሙ ላይ።
የማልችለውን አዎ ጓደኞቼ ስላሉ ለምን እዛው አብረን produce ወደ ማድረግ already ጀምሬያለሁ እኮ አሁን እያደረኩኝ
አዎ፣ ግን produce ወደ ማድረጉ ትመጣለህ። አዎ፣ እነማን እናደርጋለን?
አላደረኩኝም። አሁን አልወጣም፣ ግን አሁን already በሂደት ላይ ነው።
አዎ፣ ግን already ጀምረሃል።
አዎ አሁን ከእንትና ከእንትና ጋር ማለቱ ብዙም እንትን አይደለም እንጂ አዎ
Okay፣ royalty እንትን ሲል ወደ ፕሮዲስነት ገብተሃል።
already አይ ስለ እንትን ስላለም ሳይሆን ከዛ በፊት ነው የጀመርነው።
እሺ
እስቲ ይዤ በቃ ይዤ ይመጣሉ በደንብ ጥሩ ጥሩ ስራዎች።
እስቲ እንመለከታችኋለን። ምናልባት ለሙዚቀኛው እንግዲህ ሰፊ ዓለም ይመጣል ተብሏል። ከዚህ በኋላ በጀት የለንም የለም በጀት ነው እነ ብሩክ የሚመጡት ለ interview ይመስለኛል።
አዎ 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 እውነት ነው።
ወይም መሰነባበቻ ምስጋና ካለ እነሱን ላስፍር እድል ልስጥ።
Thank you በጣም ስለጠራኝ።
እሺ፣ አይ ሌላ የምታመሰግናቸው ሰዎች በህይወቴ ውስጥ ማገድ ይሆናል የምትላቸው
ያው ቤተሰቦቼን እግዚአብሔርን አመሰግናለሁ። ቤተሰቦቼን በቃ እና ብዙ ብዙ ጓደኞቼን ተደጋግፈን አዎ
የማመስገን እጥረት አለበት ብሩክና እኔ ላለመስግንለት እንግዲህ ወይ ኧረ እኔ እንደዛ አይደለም ያልኩት፣ እኔ ላመስግንልህ ነው።
አንተንም አመሰግናለሁ። ትጠራኛለህ ብዬ አላሰብኩም። ጓደኛዬ ስለሆንክ።
አይ ትጠራኛለህ ብዬ አላሰብኩም። አይ ብሩክ በጣም ብዙ እየሰራ ያለ ነው። ጓደኛዬ ስለሆነ አይደለም የጠራሁት፣ ብሩክ ብዙ እየሰራ ያለ ልጅ ስለሆነ ነው። ለማንኛውም በጣም አመስግኗል ማብሪያ ማጥፊያን፣ እኔም አመሰግናለሁ። ያለን ሰዓት እንግዲህ እየተገባደደ ነው እና ምናልባት ብሩክ ከሰራቸው እኔ የምወደውን የታደለ ሮባ ልጅ ሮባ ጁኒየር በሰላም ነው ወይ?
በሰላም ነው ወይ? እኔም በጣም ነው የምወደው እሱን ስራ፣ ብዙ ደክመንበታል።
አዎ አይደል?
በጣም በጣም።
አዎ በሰላም ነው ወይን እስቲ ሰምተን ሰዓት ካለን እንሰነባበት። እኔ ላጲስ ነበር። ፕሮግራም ማብሪያ ማጥፊያ፣ ቴሌቪዥን ደግሞ አርቲስት ቲቪ። አብረውኝ ያሉ የካሜራ ባለሙያዎችን ከልብ አመሰግናለሁ። የዛሬ እንግዳዬ ብሩክ ተቀባ በእንዚራ ስቱዲዮ ተሰይሞ መጥቷል። ከልብ አመሰግናለሁ። ማብሪያ ማጥፊያ ፕሮግራሙ በአርቲስት ቴሌቪዥን እንዲቀርቦላችኋል። የካሜራ crew ዎችን በጠቅላላ አመሰግናለሁ። ፕሮዲሰር ኢዮብ ነው። Thank you ብያለሁ። እንደዚህ ግን ያዘነጠኝ ቦንጌ ፋሽን ነው። አዝመራ ምግብ ቤት ወደ ታች ወረድ ስትሉ ዛሀብ ሆቴል ፊት ለፊት ታገኙታላችሁ። እዛ ብትሄዱ በ size ኣችሁ ታገኛላችሁ። ከልብ ነው አመሰግናለሁ። ቅዳሜ 11 ሰዓት መልሰን እንገናኛለን። መልካም ቀን ይሁን ብለናል።